አሸባሪ ወራሪ ኃይል ባህሪውን ቀድመን እናውቀዋል። በተለይ የጎንደር ከተማ ከሚገኝበት ጂኦፖለቲካዊ ሁኔታ አንጻር፣ ከተፈጠረው ከተቃጣብን ጦርነትም አንጻር አጠቃላይ ሁኔታውን በአጽንኦት ነው የምንከታተል።
ወራሪው የትግራይ ኃይል ከመጀመሪያም ሲነሳ የአማራን ሕዝብ ታሪክ ስነ ልቦና አጥፍቶ የራሱን የአምባገነንነት ስነ ልቦና ለመጫን በሀገራችን ላይ ከፍተኛ እንቅስቃሴ እያደረገ የነበረበት ሁኔታ እንደነበር ታውቃላችሁ።
ቀደም ሲል በማኒፌስቶ የአማራን ሕዝብ እንደ ጠላት ፈርጆ ሲንቀሳቀስ ስለነበር አገራችን ይሄ ለውጥ እንቅስቃሴ ሲጀምር በ2008 ሐምሌ 24 ታላቁ ሰልፍ የተደረገው እዚህ እኛ ከተማ ነው። እያንዳንዱ ሕዝብ እያወገዘ ታሪካዊ ጠላት መሆኑን እየገለጸ ሲንቀሳቀስ የነበር ሕዝብ ነው። በመከላከያ ኃይላችን ላይ ከፈጸመው አሳዛኝ አሰቃቂ ጭፍጨፋና ግድያ በኋላ በቀጥታ የአማራን ክልል እየወረረ በህዝቡ ላይ እያደረሰ ያለውን ግፍ አገር የሚያውቀው ነው። በሰውም በእንስሳቱም ላይ እንዲህ አይነት ጥፋት እየፈጸመ የሚመጣ ክፉ ደመኛ ኃይል ነው።
በመጀመሪያው የዛሬ ዓመት በነበረው ጥቅምት 24 በነበረው ግጭት ጠላት አፍሮ ተሸንፎ በአማራ ሕዝብ በተለይም ደግሞ በጎንደርና አካባቢ ባሉ መላ ሕዝብ ክሳራ ደርሶበት ነበር የተመለሰው። ከዛ በኋላ ኢትዮጵያን ለማፍረስ፣ ኢትዮጵያን ለመቆጣጠር የመጀመሪያው የአማራን ሕዝብ ማጥቃት መቻል አለብኝ ነው።
ይህ አሸባሪ ኃይል ባህሪውና ማንነቱ ቀድሞ ይታወቃል። አሁን ዲግሪው ነው እየጨመረ፣ የጭካኔው የግፉ ዲግሪ እየጨመረ እየጨመረ ታይቶ ፋሽስት ኢጣሊያ አድርጋው ድርቡሽ የምንለውን ክፉ ኃይል እሱ ከፈጸመው በላይ እጅግ የከፋ ድርጊት፣ ዘግናኝ፣ እንዲሁ ለመናገር የሚከብድ አይነት ወንጀል፣ ጥፋት፣ ጥቃት እየፈጸመ የመጣ ኃይል ነው። ስለዚህ የጎንደር ከተማ ሕዝብ በዚህ አጠቃላይ አውድ ውስጥ እያለ ራሱን ዝግጁ እያደረገ የሚገኝ ሕዝብ ነው።
የግል ትጥቅ ያለውን ሰው አደራጅተናል። የጸጥታ መዋቅራችን እንደዚሁ ሚኒሻ፣ ፖሊስ፣ አድማ ብተና ጠላት ምን አይነት ድርጊት በክልላችን ላይ የፈጸመ እንዳለ ማስረዳት የቻልንበት ሁኔታና አለ። ህዝቡን የማወያየትና የማደራጀት በብሎክ የማደራጀት ተግባሮች ተከናውነው።
ስለዚህ አሁን ከተማ ውስጥ በተለያየ አደረጃጀት ጥበቃ ይደረጋል። የሌት ጥበቃ ይደረጋል። ይሄ ሮንድ ይደረጋል። ሴቱም ወንዱም አሁን በእያንዳንዱ አካባቢ በየብሎኩ ራሱን ይጠብቃል። በየቤቱ ነቅቶ ነው የሚጠብቀው። ምክንያቱም አሰፍስፎ የመጣ አረመኔ ወራሪ ኃይል፣ ዘራፊ ኃይል፣ ጥቃት የሚፈጽም ኃይል ስላለ ይህንን ለመመከት ህዝቡ በንቃት ተዘጋጅቶ ነው እየጠበቀ ያለው።
ንብረት እየተቃጠለ፣ መስጊድ፣ የሃይማኖት ተቋማት እየወደሙ ከዚህ በላይ ምን ኑረን ምን እናደርጋለን? ያንዳንዱ እሴት ሳይቀር እንዲያውም ንገሩልን፣ አስተባበው ምናምን እንሄድ መዝግቡን ማይል የለም። እዚህ በላይ ምን አለ? እንዴት ብለን እንተኛለን?
በየብሎክ አደረጃጀት አለና ላይ እናታችሁንን ነው የምንጠብቅ። ሰርጎ ገብም እንዲገባብና አንፈቅድም።
አካባቢያችን ቀንም ሌትም ደከመኝ ሰለቸኝ ሳንል አዛውንቶችም ወጣቱም ሁሉም እየተረባረበ አካባቢያችን በንቃት እየጠበቅን ነው።
ህወሓት እያደረሰ ያለው ግፍ በአይን እየታየ ይህን እያየ ዝም የሚል የለም። ነገም መጥቶ ራሱ እንደሚበላው ስለሚያውቅ ሁሉም ሆዶ ተነስቷል። ሀገር የሀገር ጉዳይ ነው።
የሀገር ፍቅር ህላዊነት አድሮበት ለሀገር ፍቅር ሲል ነው እንደዚህ መከር ነው። ኢብን እንኳን አሁን እዚህ ገባን። ነገ ጧት ከቀኑ 1 ሰዓት እስከ 1 ሰዓት ተኩል ባለው ለልዩ ኃይል አስረክበን እንወጣለን። እቺ ሌሊት ግን ይህን ግርማ ሌሊት እኛ ከዚህ ጋር ነው የምናድረው። በዚህ ጽንፈኛ አለ፣ ህወሓት ያሰገራቸው፣ ህወሓት የገዛቸው፣ በብር የገዛቸው ሀገርን የሸጡ ጽንፈኞች አሉ። እነሱ ገብተው ጎንደር እንዳያንደፋርሱብን፣ ጎንደር እንዳያበላሹብን የምንጠብቅ ሰላም አስከባሪዎች ነን። ከፈጣሪ በታች እንግዲህ ያው እንታገላለን ብለን ታግለን ድል እናደርጋለን ብለን ተነስተናል። እኛ ሰላም አስከባሪዎች፣ የጎንደር ሰላም አስከባሪዎች።
አሁን ያለንበት የሀገራችን ሁኔታ በተለይ ደግሞ የዚህ ክልል ሁኔታ እንቅልፍ የሚያስተኛ አይደለም። ህልውናችንን የሚፈታተን ነገር ነው። በዋነኛነት ትልቁ ጠላቶቻችን የውጭ ኃይሎች ምስራቅ አፍሪካን ለማፍረስ የተነሱበት የፖለቲካ አጀንዳ ነው። ይሄ አጀንዳ እያለ ቤት አተኛ በእያንዳንዷ እንቅስቃሴ መረጃ እየተለዋወጥን እንቅልፍ የለን። እንቅልፍ የሚተኛበት ጊዜ ስላልሆነ
ለመከላከያ ሰራዊታችን እንዲሁም ደግሞ ለአማራ ልዩ ኃይል ትልቅ የህዝብ ደጀን የሚያስፈልገው ኃይል ስለሆነ እንደ ጎንደር ከተማ በቂ የሰው ኃይል የከተማ ጸጥታ እና ሰላም ደህንነት የማረጋገጥ ጉዳይ ቁልፉ ተግባር ቢሆንም ነገር ግን ደግሞ ይሄኛውን ተግባራችን ሊጋፋ በሚችል መንገድ ሳይሆን ከዚህ በቂ የሆነ ኃይል አዘጋጅተን የተወሰነው ኃይላችን ደግሞ በየግንባሩ ተሰማርቶ አስፈላጊውን የሰራዊት ደጀንነቱን እየተወጣ ያለበት ሁኔታ ነው ያለው።
ባለፈው በጋይንት ግንባር የግል ትጥቅ ያላቸው ሰዎች ሚኒሻ፣ ፖሊስም ጭምርት የጎንደር ከተማ ፖሊስ በጋይንት ላይ ንፋስ መውጫ ላይ በነበረው ውጊያ ተሳትፈዋል። ከዛ በኋላም ቢሆን አሁን በቅርብ ጊዜ እንደ ጎንደር ከተማ ራሱን የቻለ ከተማው ላይ እየተደራጀ ኃይል ወደ ግንባር የላክንበት ሁኔታ አለ። ይህን ስንልክ የከፍተኛ የፖሊስ መኮንኖችን ጭምርት ብርጌዱን እንዲመሩት በማድረግ አባላትም እስከ ስር ድረስ እስከ ጓድ ድረስ የፖሊስ አባላት ይህን የሚኒሻ የግል ትጥቅ ያላቸው ሌሎችም የተሳተፉበትን አካል እንዲመሩ እና በተደራጀ መንገድ ወደ ግንባር በመላክ በኩል ትልቅ ስራ ሰርተናል።
ኢትዮጵያን የማፍረስ ጉዳይ ቢኖረውም እኛን በተለይ አማራን ደግሞ በደመኛነት ፈርጆ ሊያጠቃን የመጣ ሰው ስለሆነ እንኳን ተነሱ ተብለን ሳንባልም ራሳችን አደራጅተን መነቃነቅ እንዳለብን እናውቃለን።
የግንባሩ ድል እንዳለው ነው። ከጀርባ የሚጎትታቸውን ኃይል እዚህ ላይ እኛ ደግሞ እንቀብረዋለን። የጎንደርን ጸጥታ እኛ ሙሉ በሙሉ ከተቆጣጠር ነው ማንም ሰርጎ ሊገባ አይችልም።
ሴት ወንድ ሳይል በዚህ ሰዓት መሰለፍ አለበት። አገር ከተወረረች ያለ አገር መኖር አይቻልም። አገርና እናት አንዲት ናት። እናትስ ብትሞት ከወገን ጋር ይኖራል። አገር ከሌለ ከማን ጋር ይኖራል? ይህም በማሰብ ነው ሁላችንም የተነሳ ነው።
እኔ ለምሳሌ ልጄ መከላከያ ነው፣ 2 ዓመት እየሆነው ነው። እኔ ለራሴ ውስጤ መከላከያ ነኝ፣ የጸጥታ አካል ነኝ ብዬ ነው የማምነው። ራሴንም በዚህ ነው የማቆመው።
ማንኛውም ነገር ሊቅ ደቂቅ ሳይል፣ ሕፃን አዛውንት ሳይል ሁሉም ሰው ባለበት መሳሪያ ያለው መሳሪያውን ይዞ ኃይሉን አንግቦ ሁሉም መዋጋት ነው ያለበት። ዳር የሚጠብቀው ዳር ይጠብቃል፣ እዚህ ከተማ የሚጠብቀው ከተማ ይጠብቃል። ከዛ ውጭ ግን ሁሉም ሰው ወጥቶ ይዋጋል።
ተላላኪም ለመቆጣጠር የሚያስችል ዝግጅት እየተደረገ ነው ያለ። በዚህ መንገድ ጠርጥረን የምንይዛቸው ሰዎች አሉ። መጠርጠር ብቻ ሳይሆን በትክክለኛ ለዚህ ተልእኮ ይህን ተልእኮ አንግበው መጥተው ምርመራችን አጣርተን ማረሚያ ቤት ያስገባናቸው ሰዎች አሉ።
ቀን የምንሰራው የሎጂስቲክ አገልግሎት ለመከላከያ ሰራዊት የተለያዩ ዱቄቶች እናዋጣለን። በሶ ይዋጥ እንዲዘጋጅ እየተደረገ የሎጂስቲክ አገልግሎቱን ቀን እንሰራለን። ማታ ደግሞ እንደዚሁ ቀጠለን የጸጥታውን ስራ እያገለግልን ያለን።
ቀንም ድርቆሽ በማሰባሰብ በመስራት ረሾ በማቅረብ በሚጠበቅብን በየእንትናችንም ቢሆን እንሰራለን። ማታ ደግሞ ደከመነ ሳንል ወደዚህ መጠን ወደ ጥበቃ አገራችን እንጠብቃለን።
በየክፍለ ከተማዎቹ ሴቶች እህቶቻችን፣ ሴቶች እናቶቻችን በተደራጀ መንገድ ስንቅ ያዘጋጃሉ። ይሄ የህልውና አደጋውን ተገንዝበው የአስቸኳይ ጊዜ ክተት አዋጁን ያለምንም ቅድመ ሁኔታ የተቀበሉት መሆኑንና አምነው በተገቢ መንገድ ግንዛቤ ተፈጥሮላቸው ወደ ተግባር እየገቡ መሆኑን ያረጋግጣል ማለት ነው።
ሎጂስቲክስ በማቅረብ ተሽከርካሪ በማቅረብ የጎንደር ባለሀብት በጣም ትልቅ ምስጋና ይቸረዋል። በዋነኝነት የዚህን ቀጠና ችግር ተሸክሞ ተጋፍቶ ከጸጥታ መዋቅሩ ባልተናነሰ መንገድ አንዳንዴ ከዛም ከፍ ባለ መንገድ ተግባሮችን እያከናወነ ያለ ባለቤት ነው። ግንባር ድረስ እየሄደ ነው። ገንዘቡንም ሀብት ንብረቱንም የጎንደር ከተማ ባለሀብትና ነዋሪ ህብረተሰብ እየተጋፈጠ ያለ።
ግንባር ያለው ኃይል ደጀን ያስፈልገዋል። እኛ አሁን ያስፈልገዋል ብቻ ብሎ መናገር አይደለም፣ በተግባር ሆኖ መገኘት ነው። እኛ አሁን ጀምረናል፣ ሎጂስቲክ እያዘጋጀን ነው። ግንባር ወስደን ምሽጉ ላይ ላለው ማስረከብ አለብን። የሚያስፈልገውን አጥንተናል። አሁን የሚፈልጉት ብስኩት፣ ተምር እና እንደዚህ የቆርቆሮ የምግብ አይነት በቃ ይዘውት ምሽግ ላይ ብዙ ቀን የሚቆዩት ነው መሆን ያለበት። ይሄ ሁሉም የሎጂስቲክ አስተባባሪ ይህን ሊያደርግ ይገባል። የሚያስፈልገውን ለይቶ ማቅረብ፣ ፊት ላይ ላለው ግንባር ላይ 2 ሳምንት 3 ሳምንት ለሚቆየው ምሽግ ላይ ላለው ኃይል ምንድን ነው የሚያስፈልገው? እንደገና አልባሳት ያስፈልጋቸዋል፣ ልብስ የሚቀይሩበት እዛ ብዙ ቀን ሲቆዩ ይዘውት በሻንጣቸው ይዘው የሚቀይሩት በውስጥ የውስጥ ልብስ ያስፈልጋቸዋል። እና ያን እየሰራን ነው። አሁን እኛ እያዋጣን ያለ ነው። በቅርብ ቀን ወስደን ደግሞ እዛው እዚህ በፊትም አድርገነዋል። ከዚህም ቀጥሎ እና በደጅነታችን እንቀጥላለን።
መከላከያ ኃይላችን ያው የሁላችን ደጀን ነው። ልዩ ኃይሉም ሚሊሻውም ፋኖም የሚያደርጉት ለዚህ ለህብረተሰቡ እንትን ነው። እኛ እዚህ ሆነን እነሱ ነው እየተዋደቁልን ያለው። ስለዚህ ለነሱ ያለንን አክብሮት አድንቆት እየገለጽን እግዚአብሔር እንዲጠብቃቸው ለድል እንዲያበቃቸው እንመኛለን። በእኛ በኩል የሚጠበቀውን ስንቅ የማቅረብ ደጀን የመሆን እዚህ መካከል ላይ ደግሞ ሰርጎ ገብ እንዳይኖር ያንን የመጠበቅ እንትን ነውና ለመከላከያ ኃይላችን፣ ለልዩ ኃይሉ፣ ለፋኖ፣ ለሚሊሻ በዚህ ግንባር ለተሰለፈ ሁሉ ድልን እየተመኘን ጎናቸው መሆናቸውን ነው የምናረጋግጠው።
ለልዩ ኃይላችን፣ ለጀግናው መከላከያ ሰራዊት ጫፍ እስከ ጫፍ ላለው ዳር ለሚጠብቀው ለልዩ ኃይላችን፣ ለሚሊሻችን፣ ገበሬው ቤቱን ሚስቱን ተሰናብቶ ከአንድ ቤት አምስት ከአንድ ቤት ሶስት እያለ ሄዷል በሙሉ በነፍስ ወከፍ በደረቅ ስንቅ። ይሄም በሙሉ ለፋኖውም በፊቱ እያበራለት በኋላው እየተከተለው መልአክ የኢትዮጵያ ድሮ በአጼ ምኒልክ ቅዱስ ጊዮርጊስ አብሮ ዘምቷል ነው የሚባል፣ እንደኛ ተኩስና ኦርቶዶክስ ለኢትዮጵያ ይበጃል ነው የሚባል። ስለዚህ ይህን አስመልክቶ በሰላም ድል አድርገው እንዲመለሱ፣ የድል ባለቤት እንዲሆኑ፣ የድል ክንድ እንዲደርሳቸው፣ ይሄን ዘመን አልፎ ታሪክ እንዲያቀነቅንላቸው በታሪክ መዝገብ እንዲኖርላቸው እመኝላቸዋለሁ።
ሌሎችም እንደዚሁ የዚህን ተሞክሮ ወስደው አካባቢያቸውን አጠናክረው እንዲጠብቁና ከጠላት ሀገራቸውን እንዳይደፍር ጠንክረው እንዲሰሩ ከዚህ ከጎንደር ወጣት ተሞክሮ እንዲወስዱ ነው እኔ መልእክት ማስተላልፈውና
ባርነት እኛ አንፈልግም። በቃ እቺ የአፍሪካ ቀንድ የምትባለው ዓለም የሚያያት በሙሉ የእግዚአብሔር ሀገር ናት። አሳልፈን አንሰጣትም። እንደዚህ አይነት ተላላኪ አይወስዳትም፣ ጫፏን አያገኛትም። መመኘት ይቻላል፣ መመኘት ይቻላል፣ ማግኘት ግን አይቻልም። ኢትዮጵያን አዲስ አበባ ገብቶ መንገስ አይችልም። በታሪክ ማንም ግብርም ለሱ አይገብርም። ለሳጥናኤል የሚገብር የለም፣ ለሰይጣን የሚገብር የለም። በቃ ማንም ሱዳን ቢያቀነቅን ግብጽ ቢያቀነቅን ምንም እኛ 100 ዓመት ሙሉ የእኛ ቅዱሱ ሰማይ ያወረደውን ዝናባችን ቅዱሱ ሰማይ ያወረደውን ምድራችን የራሳችን ነው የምንበላ፣ ሀብታችን ነው። እና ለምን በሉ፣ ለምን ሀብታቸውን አሰቡ፣ ለምን አንድ ሆኑ፣ ኢትዮጵያ ለምን የሚል መንግስት መጣ፣ ለምን ከፋፋዩ አይቀጥልም? ያን ለነሱ ለምዕራባውያን ለአሜሪካን የሚያመቸውን ነው አስበው የነበር። ይሄ ደግሞ ለኛ አይመቸንም፣ ህዝብም አይቀበልም፣ መንግስትም አይቀበልም። በቃ ወደዛ የሚደራደር የሚያስብም የለም። እና በሰላም ሰራዊታችን ድል አድርጎ እንዲመለስ እንመኛለን።
የአማራ ህዝብ የሀገር አንድነትን ለማስጠበቅ የህዝቦችን ሉዓላዊነት ለማስከበር እየከፈለ ከአባቶቻችን ጀምሮ እየከፈለ የመጣውን ታሪክ የምንደግምበት ወቅት አሁን ነው ሊሆነው የሚችለው ማለት ነው። ስለዚህ በዚህ ወቅት የመላው የከተማችን ህዝብ አሁን የገጠመንን ፈተና በጋራ ሆነን ለመወጣት ህዝባዊ አንድነታችን ማጠናከር ይጠይቃል። አሁን የገጠመን ፈተና በድል ለመወጣት ግንባር ያለውን ኃይላችን አስፈላጊ በሚባለው የሎጂስቲክ አቅም የመደገፍ ስራ መስራት ይጠበቅብናል። ስለዚህ የክልላችን መንግስት አዋጅ ሲያውጅ ሁለት ጊዜ ሲያውጅ ጉልበት ያለህ በጉልበትህ ህልውና እንድታረጋግጥ፣ ገንዘብ ያለህ በገንዘብህ የገጠመህን አደጋ እንድትጋፈጥ በሚል ሀብት ያለው በሀብቱ ጉልበት ያለው በጉልበቱ ብሎ ክተት አዋጅ ተከቷል። ይህን የክተት አዋጅ አሁንም ከዛ እጥፍ በሆነ መንገድ ተቀብለን በጀመርነው መንገድ ዘመቻውን መቀላቀልና ዘመቻውን በበላይነት ማረጋገጥ ይጠበቅብናል ማለት ነው። ስለዚህ black and white ያለን አማራጭ ማሸነፍ መሆኑን በዚህ አጋጣሚ ለከተማችን ነዋሪ ህዝብ ማስገንዘብ እፈልጋለሁ ማለት ነው።
ህብረተሰቡ የሚሰጠው ድጋፍ ሁለንተናዊ በሆነ መንገድ አቅም እየሆነ ነው ያለ፣ ወደ ተሻለ ነገር እንድንመጣ እያገዘን ነው ያለ። በተለይ አሁን በቅርብ ጊዜ ደግሞ የፌዴራል መንግስት አስቸኳይ ጊዜ አዋጅ አወጥቷል። ይህ አስቸኳይ ጊዜ አዋጅ ለጸጥታ መዋቅሩ ትልቅ አቅምና ጉልበት የሚሆን በመሆኑ ይህን አዋጅ ማንኛውም የህብረተሰብ ክፍላችን የጸጥታ መዋቅሩን ጨምሮ ህዝቡም ሊያከብረው እና ሊፈጽመው ይገባል የሚል እምነት ነው ያለኝ። ምክንያቱም ትልቅ ጉልበትና አቅም ስለሚሆነን አሁን ህዝቡ እያሳየ ያለውን ተሳትፎ በጸጥታ መዋቅሩም ቢሆን የበለጠ አጠናክሮ እና ባለቤት ሆኖ መቀጠል መቻል አለበት። ውጤቱ እንግዲህ እንደምናየው በጋራ በቅንጅትና በትብብር የሚሰራበት አካባቢ የጠላትን ኢላማ አምክኖ ሰላም ማረጋገጥና ወራሪውን የሚመክትበት ሁኔታ አይተናል። ስለዚህ ይሄ ተጠናክሮ መቀጠል አለበት። ይሄን የበለጠ አጎልብተን ወራሪውን ኃይል መመከትና ማምከን መቻል አለብን ብዬ አስባለሁ።